ሰላም፣ በዛሬው ቪዲዮ ደግሞ እንደ ዮናስ ሞ እንዴት edit እንደምናደርግ አሳያችኋለሁ። በዚህ መልክ ማለት ነው። Subscribe እና like ማድረግ እንዳትረሱ። በመጀመሪያ new project የሚለውን እንነካለን CapCut ኣችን ውስጥ ገብተን። ከዛ በኋላ የ grade ፎቶ ቴሌግራሜ ላይ ያስቀምጥላችኋለሁ። እሱን እንነካና በዚህ መልክ እናቀርበዋለን ማለት ነው። ራሳችሁን መስራት ትችላላችሁ ይህን ፎቶ። ነገር ግን አሁን እሱን አላሳያችሁም። ከዛ በኋላ opacity ውን ትንሽ እንቀንሰዋለን ወደ ጎን ብለን፣ ያው የእሱን እንዲመስልልን ነው። እዚህ ጋር background የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ከዛ ትንሽ ረዘም እናደርገውና overlay የምትለዋን ከስር እንነካታለን። ከዛ add overlay እንልና እነዚህን ሶስቱን image ኦች እሱ የተጠቀማቸውን የሰርተፍኬት፣ የቤትና የሰው image ኦችን የተጠቀመው እሱን እናስገባለታለን ማለት ነው። ከዛ መጀመሪያ የቤቱን ስለሆነ የተጠቀመው ሁለቱን ወደዛ ወደ ጥግ እንከታቸዋለን። ትንሽ ፈቀቅ እናደርጋቸውና የቤቱን ቦታ ማስተካከል ነው ማለት ነው። ከዛ በኋላ ቦታ እናስተካክልለትና የሆነ ጥግ ጋ ነው የእሱ፣ አሁን እንዳየነው ከሆነ ወደ ታች እናደርገዋለን ማለት ነው፣ አኒሜሽን እንዲመስል። ከዛ በኋላ አኒሜሽን ማድረግ ትችላላችሁ። ነገር ግን እኔ በ keyframe ነው በአብዛኛው የምሰራው። ያው በዚህ መልክ በ keyframe ታደርጉታላችሁ ማለት ነው እንደ አኒሜሽን። ከዛ በኋላ የግራፍ ምልክቷን ትነኩና የፈለጋችሁትን መርጣችሁ አሪፍ ይሆናል የምትሉትን ትነካላችሁ። ከዛ በኋላ የሰው ፎቶ ነው ቀጣይ ደግሞ ያለው። ትንሽ ቆይቶ እንዲገባ ስለሆነ ትንሽ ፈቀቅ እናደርገውና እሱንም ደግሞ ቦታ ሲይዘን እንደ ቅድሙ፣ ምናልባት የእሱ ክብ ስለሆነ ማስክ ውስጥ እንገባና circle የምትለዋን ነክተን ያው ክብ እንዲሁ ማድረግ እንችላለን ማለት ነው። ከዛ በኋላ ይህንንም ያው እንደ ቅድሙ ከስር እናደርገዋለን keyframe ሰርተን። ከዛ በኋላ ትንሽ እንጠጋና ደግሞ ወደ ላይ እናደርገዋለን። ራሱ keyframe ይሰራልናል። ያው ትንሽ እዚህ ጋር ሊፈጥንባችሁም ቀስም ሊል ይችላል። ከዛ በዚህ መልክ keyframe ከሰራን በኋላ ያው እንደ ቅድሙ graph እናስገባለታለን ማለት ነው። እዚህ ጋር የተመቻችሁ ነው graph የምትመርጡት። ከዛ በኋላ ሶስተኛውን ፎቶ ደግሞ በነዛ መልክ እናስገባለታለን። ያው keyframe እንሰራለን። በዛ መጀመሪያ ቦታውን ማስተካከል አለብን። ከዛ keyframe ሰርተን ወደ ታች እናደርገውና ትንሽ ደግሞ አስጠግተን ወደ ላይ እናደርገዋለን ማለት ነው። ከዛ በኋላ አሁንም graph እንሰራለታለን። ያው graph smooth እንዲሆን ነው የሚጠቅመን። እንደምታዩት እንግዲህ በዚህ መልክ መጥቷል ማለት ነው። ነገር ግን ትንሽ ፈጠን ያለ ይመስላል። ይቺ የሰው ምልክቷ ፈጥኖብኛል። ስለዚህ ያው keyframe ኡን ማስጠጋት ነው ማለት ደልተን እንደ አዲስ እዛ ጋር እንሰራዋለን። ከዛ በኋላ እዚህ ጋር አሁን ሙሉ keyframe እንሰራለን። ትንሽ ፈቀቅ ብለን keyframe ሁሉም ጋር እንሰራና ትንሽ ደግሞ እንጠጋና ቪዲዮ ላይ እንደምታዩት እኩል ነው keyframe ኡ መሆን ያለበት። ቪዲዮን በደንብ እዚህ ጋር እዩት፣ ምናልባት በደንብ ካላብራራሁት። ከዛ keyframe እናበራና ያው በ timeline ኡ ልክ keyframe አብርተን በ timeline ኡ ልክ እኩል እናደርገውና ከፍ እናደርጋቸዋለን ማለት ነው።
እንደምታዩት እንግዲህ ሁለቱም ቦታ ነው keyframe ያለው። ያው እዚህ ጋር እኩል እንዲመጣልን ነው። ከዛ ግራፍ እንጨምራለን በሁለቱ መካከል ማለት ነው። እዚህ ጋር አሪፍ የምትሉትን ትመርጣላችሁ። ከዛ ለሶስቱም አንድ አይነት ግራፍ ብታደርጉ ይበልጥ የተመረጠ ነው። ትንሽ እዚህ ጋር ባስጠጋው አሪፍ ይመስለኛል። ቀጥ ላይላችሁ ይችላል ምናልባት በስልክ፣ ነገር ግን በኮምፒውተር ከሆነ እያንዳንዱ ላይ ስለሆነ keyframe የምትሰሩ ችግር የለውም፣ ቀጥ ይላል። ከዛ እዚህ ጋር እናረዝማቸዋለን። ያው social media marketing የሚለው ጽሁፍ ምናምን ስላለ እናረዝመዋለን ፎቶውን። እኩል ግን ማድረግ አለብን። ከዛ አሁን ተመልሰን ብናየው የሰራነው ይህን ይመስላል ማለት ነው። እንደምታዩት እንግዲህ እኩል ከፍ ያለው ሁለቱም keyframe አሁን ያስገባናቸው ናቸው ማለት ነው። ከዛ በኋላ ከፍ የሚልበት ከፍ ሊል ያለው part keyframe ላይ እሱ ጋር እንሄድና add text የምትለዋን እንነካለን። ከዛ በኋላ social media marketing ነው የሚለው፣ ያው እንዳየነው ከሆነ social media marketing ብለን እንጽፋለን ማለት ነው። ይህንን style አሁን በፈለጋችሁት video edit ላይ መጠቀም ትችላላችሁ። ከዛ በኋላ አሁንም አኒሜሽን መስራት ትችላላችሁ። ነገር ግን ኢንተርኔት ከሌላችሁ ያው እንደ ቅድሙ በ keyframe ማድረግ አለባችሁ ማለት ነው። ግን እዚህ ለጽሁፉ ለ text ሲሆን አኒሜሽን ቢሆን ይመረጣል። ከዛ keyframe ነክተን ያው ወደ ታች እናደርገዋለን። ትንሽ ጠጋ እንልና ፎቶዎቹ ከፍ እንዳሉ ከፍ እናደርገዋለን ጽሁፉ ማለት ነው። ቪዲዮን በደንብ ተከታተሉ፣ ምናልባት እኔ የማወራው ካልገባችሁ። ከዛ ያው ግራፍ እንጨምርበታለን። ትንሽ የተንጋደደ ይመስላል። ከዛ አሁን አሪፍ መጥቶልናል ማለት ነው። ከዛ እዚህ ጋር split እናደርገውና እንደ እሱ ባይመጣልኝም split አድርገን edit የምትለዋን ነክተን enter ብለን በዚህ መልክ ጽሁፉን እናደርገዋለን ማለት ነው። ከዛ ያው ጥግ እናስይዘዋለን። የእሱን አደራረግ አላወቅኩበትም፣ ለዛ ነው። ከዛ ያው ብናስጀምረው እንደዚህ ይሆናል ማለት ነው። ትንሽ እዚህ ጋር ያው አይመስልም እንደሱ፣ ነገር ግን ስላልቻልኩበት ነው እኔ። ስለዚህ እዚህ ጋር አሁን add overlay እንልና ይቺ ጽሁፏ እንትን የምትልበት part ይቺን ቁጥር እናስገባለን። ይህንንም ቴሌግራሜ ላይ እለቅላችኋለሁ እንዳለ ፎቶዎቹን። ከዛ በኋላ space የሚለውን ነክተን lighten የምትለዋን እንነካታለን። ያው background ኡ እንዲጠፋልን። እንደምታዩት በጣም አልምጥ ነው ሲቆጥር እኔ የምሰጣችሁ። ስለዚህ እሱን እናፈጥነዋለን ማለት ነው። ከዛ ያው የእሱ 30,000 ስለሆነ ትንሽ አስጠጋዋለሁ። ከዛ እዚህ ጋር 30,000 ብሎ እንዲቆይልን freeze የምትለዋን እንነካታለን። ከዛ ትንሽ እንቀንሰዋለን፣ 30,000 ብሎ ይቆይልናል ማለት ነው በኋላ ላይ። ከዛ አሁን እናተንሸዋለን ከስር ብር የምትለዋ ስላለች። ከዛ ያው ስታተነሹ አሪፍ ይሆናል ብላችሁ ያሰባችሁትን ቦታ በዚህ መልክ መጣልን ማለት ነው። ከዛ በኋላ አሁን እዚህ ጋር አኒሜሽን ብታስገቡ ይበልጥ የተመረጠ ነው።
እኔ አሁንም በ keyframe ነው የምጠቀመው። ያው እንደነገርኳችሁ የግድ በኢንተርኔት ብቻ መሆን የለበትም። ነገር ግን በአኒሜሽን ይበልጥ አሪፍ ይሆናል ማለት ነው። ስለዚህ አሁን እንነካውና keyframe እንሰራለታለን። Keyframe የምትለዋን ነክተን ጥግ እናስይዘዋለን ማለት ነው። በፈለግነው እንዲገባ አድርገን፣ ግን አኒሜሽን ቢሆን ይበልጥ የተመረጠ ነው። ትንሽ እናስጠጋውና ደግሞ እንደምታዩት ምስሉ ላይ በዚህ መልክ እናስተካክለዋለን። ያው መጥቶልናል ማለት ነው። Graph ብትጨምሩበት እዚህ ላይ ይበልጥ smooth ይሆንላችኋል። ከዛ እዚህ ጋር ጽሁፍም አለች ብር የምትለዋ። ከዛ ከስር እናስገባውና እሱንም እንደ ቅድሙ keyframe እንሰራለታለን። ያቺ ቁጥሯን ባስገባነው ልክ ቢሆን keyframe ኡ አሪፍ ይመስለኛል። በፈለግነው ብቻ እንዲወጣ አድርገን keyframe እንሰራለታለን። እንደነገርኳችሁ ኢንተርኔት ካላችሁ አኒሜሽን ተጠቀሙ። ከዛ ልክ ብሩ ሲወጣ ደግሞ፣ ቁጥሩ ሲወጣ ብሩንም ደግሞ keyframe ሰርተን እናስወጣዋለን ማለት ነው። ከዛ በዚህ መልክ መጥቶልናል ማለት ነው። እዚህ ጋር ትንሽ እኩል መሆን ይቀረዋል። እኩል ማድረግ ነው። እዚህ ጋር ሁሉንም ጽሁፎቹን ከፎቶዎቹ ጋር ምናምን እኩል ማድረግ ይጠበቅባቸዋል። ምክንያቱም ድብልቅልቅ ያለ ነው የሚሆነው ሲጠፋ ማለት ነው። ከዛ አሁን የሰራነውን እስካሁን ብናየው ይህን ይመስላል ማለት ነው። እንደምታዩት ይህን ያህል ከባድ አይደለም። ከዛ አሁን ያቺ use option የምትለው ምናምን የቀረችን፣ እሱ በጣም ቀላል ነው። Add የምትለዋን እንነካና የሆነ ቪዲዮ አስገባለሁ፣ የራሴ ሊሆን ይችላል። ቆርጠን ያው ትንሽ ስለሆነ እኔ የረዥም ቪዲዮ ነው ያለኝ። ስለዚህ crop አድርጌ ለእናንተ ለማሳየት እሱን አስገባላችኋለሁ። ከዛ በኋላ ካስገባን በኋላ ይህን ይመስላል ማለት ነው። እዚህ ጋር ratio ን aspect ratio የሚል አለ። እሱም በኋላ አሳያችኋለሁ። ከዛ add text የምትለዋን እንነካትና ያው using option የሚለውን እንነካዋለን፣ እንጽፋለን። ከዛ ያው color እንቀይርለታለን በደንብ ደምቆ እንዲታይ፣ እንደ background ኣችሁ ይወስነዋል። ከዛ በኋላ እዛው ላይ ደግሞ ትንሽ ጠጋ ብለን add text የምትለዋን እንነካና capital A ጽፈን ያው ጽሁፉን ትንሽ font ኡን ብንቀይረው፣ font ኡን ሳይሆን color ኡን በዚህ መልክ እናስቀምጠዋለን ማለት ነው። እዚህ ጋር ጽሁፎቹ ላይ አኒሜሽን ማስገባት አለባችሁ። እኔ ያላስገባውኝ። ከዛ split ትነኩትና edit ብላችሁ በራሱ style እንዲሆንላችሁ B ትሉታላችሁ። ከዛ በኋላ በዚህ መልክ ጨርሰናል ማለት ነው። እኩል ማድረግ ነው የሚቀረን። ከዚህ በኋላ ያው ኤክስፖርት ማድረግ ነው የቀረን። ከላይ የቀስት ምልክቷን እንነካና ኤክስፖርት እናደርጋለን። Quality መርጠን ማለት ነው። በዚህ መልክ ጨርሰናል ማለት ነው። ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። Subscribe እና like ማድረግ እንዳትረሱ። ቻው።